ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ትምህርት okay በስድስተኛ ፊደላቶች ብቻ እዚህ ላይ በምትመለከቷቸው ከህ አንስተን እስከ ፕ ድረስ ባሉት ፊደላቶች ብቻ በእነሱ ተጠቅመን እዚህ ላይ እንደምትመለከቷቸው ባለ ሁለት ፊደል ያላቸው ቃላቶች፣ ባለ ሶስት ፊደል ያላቸውን ቃላቶች እንዲሁም ደግሞ ባለ አራት ፊደል ያላቸውን ቃላት እያነበብን እንመለከታለን። እናንተ ደግሞ እየጻፋችሁ ተከታተሉ፣ አብራችሁን ቆይታ አድርጉ። እስከ መጨረሻው እዩት፣ ውጤታማ ትሆናላችሁ። እንዲሁም ደግሞ የማንበብ ክህሎታችሁን ታዳብራላችሁ። አመሰግናለሁ። ብር ብር ብር። ብ ፊደል እዚህ አለላችሁ ማለት ነው። ብ ከዚያ ር ፊደል ደግሞ ይኸውና እዚህ ላይ አለ። ስለዚህ በአንድነት ብር ይሆናል ማለት ነው። ብር check አድርጉ። ስለዚህ ቀጥታ የፊደሉን ድምፅ ነው አምጥታችሁ ቃል ላይ የምታገናኙት። Okay። ትል ትል፣ ችግ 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 ትላላችሁ ማለት ነው። በግ ለማባረር፣ ዶሮ ለማባረር አሁን እሽ ነው የምንለው አይደል? እሽ እንላለን። በግ ለማባረር ደግሞ ችግ ችግ እንላለን። ችግ። ንብ ንብ፣ እህ እህ፣ ያው መገረምን ምናምን ለመግለጽ ስንፈልግ እህ እንላለን። ክስ ክስ፣ ውል ውል። ስለዚህ ባለ ሁለት ፊደል ያላቸውን ቃላቶች በዚህ መልኩ ማንበብ እንችላለን ማለት ነው። ቀጥለን ደግሞ ሶስት ፊደል ያላቸውን ቃላቶች እናነባለን ማለት ነው። ብድር ብድር። አያችሁ ሚስጥሩ ምንድን ነው? ሁሉንም ፊደላቶች በትክክል መጥራት ነው። እሺ፣ ሶስት ፊደል ከሆኑ ሶስቱንም ፊደላቶች በትክክል መጥራት አለባችሁ። ትግል ትግል። አያችሁ፣ ችግር ችግር፣ ንግድ ንግድ፣ እብድ እብድ፣ ክልል ክልል፣ ውርስ ውርስ። በእነዚህ ፊደላቶች የተመሰረቱ ቃላቶችን መመልከት እንችላለን ማለት ነው። ስለዚህ ከእናንተ የሚጠበቀው ከዚህ ውስጥ ያሉን ፊደላቶች መጠሪያ ስም ማወቅ ብቻ ነው። ከዚያ ቀጥታ እነዚያን የፊደላቶች መጠሪያ ለማያያዝ መሞከር ነው፣ በስም በስማቸው፣ በድምፅ በድምፃቸው። አሁን ደግሞ ጠንከር እናደርገዋለን፣ ባለ አራት እናደርገዋለን ማለት ነው። ባለ አራት ፊደል ያላቸውን ቃላቶች እያነበብን እንመለከታለን። ብስጭት ጨርሱ። ብስጭት። ትክክል ትክክል። ችፍርግ ችፍርግ። አሁን እነዚህ ሁሉም ፊደላቶች ከዚህ ውስጥ ያሉ ናቸው ማለት ነው። ድምጾቻቸውን በትክክል እነዚህን ልመዷቸው እንጂ ማንበብ ቀጥታ የፊደላቶችን ድምፅ በቅደም ተከተል ከግራ ወደ ቀኝ ማገናኘት ነው ማለት ነው። ንግግር ንግግር። እ ስ ስ ት እስስት። ክ ል ክ ል ክልክል። ውድድር ውድድር። አያችሁ፣ በዚህ መልኩ እንደዚህ አድርጋችሁ የእያንዳንዱን የእነዚህን የሰባተኛ ፊደላቶችን ድምጾችን በትክክል ድምፃቸውን እያስገባችሁ ማንበብ ትችላላችሁ ማለት ነው። ብዙ ጊዜ እነዚህ ፊደላቶች በእነዚህ ብቻ እነዚህ ፊደላቶች ለብዙ ቃላቶች፣ ለአማርኛ ቃላቶች ለመመስረት ትልቅ አስተዋጽኦ አሏቸው ማለት ነው። ስለዚህ ምን አደረግን ማለት ነው? በመጀመሪያ ባለ ሁለት ፊደል እያነበብን አየን። ቀጥለን ደግሞ ባለ ሶስት ፊደል ያላቸውን ቃላቶች፣ ቀጥለን ደግሞ ባለ አራት ፊደል ያላቸውን ቃላቶች፣ ከዚያ ደግሞ ቅጥያዎችን እየጨመራችሁ እያበዛችሁ እስከ አምስት ከስድስት ያላቸውን ቃላቶች ደግሞ ለማንበብ ሞክሩ ማለት ነው። ቤተሰቦቼ፣ የዛሬው ትምህርታችን ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ መልካም ቆዩ።